ሰላም ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ለሰዓቱ የመረጥንላችሁን አበይት መረጃዎች ወደ እናንተ ልናደርስ ተገኝተናል። አብራችሁን እንድትቆዩ ስንጋብዛችሁ እግረ መንገዳችሁን ቪዲዮውን like ማድረግና ቻናሉንም subscribe ማድረግ እንዳትረሱ በማሳሰብ ጭምር ነው። መልካም ቆይታ። የእስራኤል ጦር በደቡባዊ ሊባኖስ ከሄዝቦላ ታጣቂዎች ጋር በቅርብ ርቀት እየተዋጋ መሆኑን አስታወቀ። ሄዝቦላ በበኩሉ ወደ ሊባኖስ ድንበር ሰርገው ከገቡ የእስራኤል ወታደሮች ጋር ውጊያ መግጠሙን አረጋግጧል። የሊባኖስ ጦር እስራኤል የሁለቱን አገራት ድንበር አልፋ መግባቷን ገልጿል። ጦሩ በመግለጫው ላይ እስራኤል ብሉ ላየን ተብሎ የሚታወቀውንና የተባበሩት መንግስታት ቅኝት የሚያደርግበትን የጎላን ተራሮችን ከሊባኖስ የሚለየውን አካባቢ አልፋ በደቡባዊ ሊባኖስ 400 ሜትሮችን ዘልቃ መግባቷን ተናግሯል። የእስራኤል መከላከያ ኃይል በመግለጫው በደቡባዊ ሊባኖስ በበርካታ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ገልጿል። የእስራኤል የምድር ጦር ከአየር ኃይሉ ጋር በጥምረት በመሆን ሽብርተኞችን እንዲሁም የሽብርተኞች መሠረተ ልማቶችን አውድመዋል ብሏል። አክሎም ከ150 በላይ መሠረተ ልማቶች በአየር ጥቃቱ መውደማቸውን ገልጿል። ሄዝቦላ በበኩሉ ወደ ሊባኖስ ከተማ ማሮን አልራስ ሰርገው ከገቡ የእስራኤል ወታደሮች ጋር ውጊያ መግጠሙን ተናግሯል። ከተማዋ ከእስራኤልና ከሊባኖስ ድንበር 2 ኪሎ ሜትር ብቻ የምትርቅ ናት። እንደ ሄዝቦላ መግለጫ ከሆነ የእስራኤል ወታደሮች በምስራቃዊ የአገሪቱ ክፍል በኩል የገቡ ሲሆን የሚደረገው ውጊያ ቀጥሏል። ሄዝቦላ ከዚህ ቀደም ወደ ሊባኖስ ሊገባ ያለውን የእስራኤል እግረኛ ጦር እንዲመለስ ማድረጉን ጠቅሶ ነበር። የሊባኖስ ብሔራዊ የዜና ወኪል ኤንኤንኤ በበኩሉ አገሪቱ ከእስራኤል ጋር በምትዋሰንበት ድንበር አቅራቢያ በምትገኝ ደበል የተሰኘች መንደር ላይ ዛሬ ረቡዕ ጠዋት በተፈጸመ የአየር ጥቃት ሦስት ሰዎች መሞታቸውን ገልጿል። አክሎም አንድ ሰው እንዲሁ በአገሪቱ ሰሜናዊ ክፍል በምዕራብ ቤካ ሸለቆ አካባቢ በተፈጸመ የአየር ጥቃት ሞቷል። የሊባኖስ መከላከያ በበኩሉ ከትናንት ማክሰኞ ምሽት ጀምሮ በደቡባዊ ቤይሩት የአራት ሰዎችን አስከሬን ሲያነሳ 40 ሰዎች ደግሞ ተጎድተው ሕክምና እንዲገኙ ማድረጉን ገልጿል። ጦሩ በማኅበራዊ ሚዲያ ላይ ባሰፈረው መግለጫ ላይ የእስራኤል ጦር የሊባኖስን ድንበር አልፎ 400 ሜትር ያህል ከዘለቀ በኋላ ከጥቂት ቆይታ በኋላ ተመልሶ ወጥቷል ብሏል። ከትናንቱ ጥቃት ጋር በተያያዘ እስራኤል የተመድ ዋና ጸሐፊ ወደ አገሪቱ እንዳይገቡ እግድ ጣለች። የእስራኤል የውጭ ጉዳይ ሚኒስትር በዛሬው ዕለት እንዳስታወቁት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ኢራን በእስራኤል የፈጸመችውን ጥቃት በግልጽ ባለማውገዛቸው ምክንያት ወደ አገሪቱ እንዳይገቡ እግድ ጥለውባቸዋል። ጉተሬዝ በትናንትናው ዕለት አዲሱ የመካከለኛው ምስራቅ ጥቃት ውጥረት የሚጨምር ነው ሲሉ አውግዘውታል። ጉተሬዝ ኢራን የሰነዘረችውን ጥቃት በግልጽ አልጠቀሱም። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ እንዳሉት ጉተሬዝ የኢራንን ጥቃት በግልጽ ማውገዝ ባለመቻላቸው ወደ እስራኤል እንዳይገቡ ታግደዋል። ሁሉም የዓለም ሀገራት በሚባል ደረጃ ያወገዙትን የኢራን ሰይጣናዊ ጥቃት ያላወገዘ የእስራኤልን ምድር መርገጥ አይገባውም ብለዋል ካትዝ። አንቶኒ ጉተሬዝ ይሁን ሌላ እስራኤል ዜጎቿንና ብሔራዊ ክብሯን መከላከሏን ትቀጥላለች። ጥቃቱን ተከትሎ የእስራኤል ጠቅላይ ሚኒስቴር ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ ዋጋ ትከፈላለች ሲሉ ዝተዋል። አሜሪካ በበኩሏ በኢራን ላይ የአጸፋ እርምጃ ለመውሰድ ከእስራኤል ጋር እየሰራች መሆኗን ገልጻለች። ይህ በእንዲህ እንዳለም የየመኑ ሁቲ አማጺ ቡድን በእስራኤል ላይ ሮኬት ጥቃት ከፈተ። በኢራን እንደሚደገፉ የሚታመነው የየመኑ ሁቲ አማጽያን በእስራኤል ላይ ሮኬት ጥቃት ማድረሳቸውን ተናግረዋል። የቡድኑ ቃል አቀባይ ያህያ ሳሪ በሰጡት መግለጫ ቁድስ 5 በተሰኘው ሮኬት እስራኤልን አጥቅተናል ሲሉ መናገራቸውን ሮይተርስ ዘግቧል። እስራኤል በሁቲ አማጽያን ስለደረሰባት ጥቃት እስካሁን ያላሳወቀች ሲሆን በኢራንና አጋሮቿ ላይ የአጸፋ እርምጃ እንደምትወስድ ዝታለች። የየመን አማጽያን ከሰሞኑ በቀይ ባህር በጉዞ ላይ ያለ መርከቦችን ያጠቁ ሲሆን መርከቦቹ ወደ እስራኤል ወደቦች በማምራት ላይ የነበሩ እንደሆኑ ተገልጿል። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው ዓለም ነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። የሩሲያ ኃይሎች በምስራቅ ዩክሬን ቩሌዳር የተባለችውን ስትራቴጂካዊ ከተማ መቆጣጠራቸው ተነገረ። የሩሲያ ኃይሎች በምስራቅ ዩክሬን ዶኔትስክ ግዛት የምትገኘውን ቩሌዳር ከተማ ሙሉ በሙሉ መቆጣጠራቸውን ሮይተርስ የሩሲያ የጦርነት ጸሐፊዎችን ጠቅሶ ዘግቧል። የሩሲያ መከላከያ ሚኒስቴር የከተማዋን መያዝ እስካሁን አለማረጋገጡን ዘገባው ጠቅሷል። የግዛቱ የዩክሬን ባለሥልጣን የሩሲያ ኃይሎች ከ2 ዓመታት በላይ የሩሲያን ጥቃት ለመቋቋም ስትራቴጂካዊ ምሽግ ወደ ነበረችው ከተማ መሃል መግባታቸውን ባለፈው ማክሰኞ ተናግረዋል።
ሩሲያ ዶኔስክን ጨምሮ አራት የዩክሬን ግዛቶችን የራሷ ሉዓላዊ ግዛት አድርጋ የጠቀለለች በ2022 ነበር። ይህ የሩሲያ እርምጃ ዩክሬንና ምዕራባውያን ሀገራት በጽኑ ተቃውመውታል። ሞስኮ አጠቃላይ የዶኔስክ ግዛትን ለመቆጣጠር እንደ መስፈንጠሪያ ሰለምት ፈለረጋት 14,000 ሰዎች የሚኖሩባትንና የነዳጅ ከሰል የሚወጣባትን ቩሌዳርን መቆጣጠር ትፈልጋለች። ከተማዋ በምስራቅና በምዕራብ ባሉ የጦር ግንባሮች መገናኛ ላይ የምትገኘው በመሆኗ በሁለቱም ወገን ለሚገኙ ወታደሮች ሎጂስቲክስ ለማድረስ ጠቀሜታ አላት። ቩሌዳር ሩሲያ በ2014 የያዘቻትን ክሬሚያን ከዩክሬን የኢንዱስትሪ ማዕከል ከሆነው ዶንባስ ግዛት ለሚያገናኘው የባቡር መስመር ቅርብ ርቀት ላይ ትገኛለች። ከተማዋ በተከታታይ በተደረጉ ውጊያዎች ከፍተኛ ውድመትን አስተናግዳለች። ይህ በእንዲህ እንዳለም ሩሲያ ከአጠቃላይ ዓመታዊ በጀቷ ከ32% በላይ ለመከላከያ መደበች። ከሁለተኛው የዓለም ጦርነት ቀጥሎ በክብደቱ ተጠቃሽ ነው በሚባለው የሩሲያና ዩክሬን ጦርነት ሁለቱም አገራት ከፍተኛ ሀብት እያፈሰሱ ይገኛሉ። የሩሲያ ማዕከላዊ ባንክ ጦርነቱ በኢኮኖሚ ላይ እያደረሰ የሚገኘውን ተጽዕኖ ለመቋቋምና የዋጋ ንረቱን አሁን ከሚገኝበት 9.1% በ2025 ወደ 4% ዝቅ ለማድረግ የገንዘብ የወለድ ምጣኔ ወደ 19% ከፍ አድርጓል። ዩክሬን ከምዕራባውያን አጋሮቿ በቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ስታገኝ፣ ሞስኮ በበኩሏ በጦርነቱ አሸናፊ ሆኖ ለመውጣት በተከታታይ የመከላከያ በጀቷን በማሳደግ ላይ ትገኛለች። ወታደራዊ ተንታኞች የሩሲያ ጦር አሁን በሚገኝበት ሁኔታ ከዩክሬን የተሻለ የትጥቅና ወታደራዊ ቁመና እንዳለው ይመሰክሩለታል። ሆኖም ከጦርነቱ መራዘም ጋር በተያያዘ ግጭቱ የሚያስወጣው ገንዘብ እያደገ እንደሚገኝ ነው የሚገልጹት። ከዚህ ጋር በተያያዘ ሩሲያ ለ2025 በአይነቱ ከፍተኛ ነው የተባለውን አዲስ የወታደራዊ በጀት ረቂቅ ማቅረቧ ተሰምቷል። በተያዘው ዓመት ለመከላከያ ከመደበችው በ28% ብልጫ አለው በተባለው በጀት 13.5 ትሪሊዮን ሩብል ወይም 145 ቢሊዮን ዶላር እንዲውል ለፓርላማዋ አቅርባለች። በ2024 ከተበጀተው ከ32 ቢሊዮን ዶላር በላይ ጭማሪ የተደረገበት ይህ ከፍተኛ የመከላከያ በጀት በ2025 ተግባራዊ የሚደረግ ሲሆን ከአንድ ዓመት በኋላ በ2026 ዝቅ እንደሚደረግ በበጀት ረቂቁ ላይ ተገልጿል። በጀቱ ከመጽደቁ በፊት በሩሲያ በታችኛውና የላይኛው ምክር ቤት መጽደቅ የሚኖርበት ሲሆን ቀጥሎም በፕሬዝዳንቱ ፊርማ ወደ ተግባራዊነት ይገባል። ዩክሬን በበኩሏ በመጪው ጥር ወር 3 ዓመቱን በሚደፍነው ጦርነት ውስጥ የመከላከል አቅሟን ለማሳደግ ከምዕራባውያን ተጨማሪ የጦር መሳሪያ ድጋፍ ይደረግላት ዘንድ ጥያቄዋን አጠናክራ ቀጥላለች። ይህ በእንዲህ እንዳለ ሞስኮ የጦሯን አቅም ለማጠናከር ተጨማሪ 180 ሺህ ወታደሮችን መከላከያዋን እንዲቀላቀሉ ለማድረግ እንቅስቃሴ ላይ ነች። ሶስተኛ ዓመቱን ሊደፍን የወራት ዕድሜ በቀሩት የዩክሬን ጦርነት የሩሲያ ጦር በምስራቃዊ ዩክሬን የሚያደርገው እንቅስቃሴ ሲቀጥል ትላንት አዳሩን በ11 የዩክሬን ክልሎች ላይ መጠነ ሰፊ የተባለ የድሮንና የሚሳኤል ጥቃት መፈጸሙ ተሰምቷል። ከ1,000 በላይ ኢራን ሰራሾቹ ሻሂድ ድሮኖች ጥቅም ላይ በዋሉበት ጥቃት ከወራት በኋላ በአይነቱ ከፍተኛው ነው ተብሏል። ከጅቡቲ የባህር ዳርቻ አቅራቢ ሁለት የስደተኞች ጀልባዎች ተገልብጠው ቢያንስ 45 ሰዎች መሞታቸው ሲረጋገጥ 61 ሰዎች ደግሞ የደረሱበት ባለመታወቁ ፍለጋ እየተካሄደ መሆኑን ባለሥልጣናት ገለጹ። 310 ሰዎችን ይዘው ከየመን የተነሱት ሁለቱ ጀልባዎች በአፍሪካ ቀንዷ አገር ጅቡቲ አቅራቢያ ባለው ቀይ ባህር ላይ ተገልብጠው አደጋው መድረሱን የመንግስታቱ ድርጅት የስደተኞች ተቋም አይኤም አረጋግጧል። የጅቡቲ የባህር ጠረፍ ጥበቃ አባላት እስካሁን ባለን መረጃ መሰረት 61 ሰዎች የገቡበት አልታወቀም። ሰዎቹን ለማግኘት የምናደርገው ፍለጋ ተጠናክሮ ይቀጥላል ብለዋል። በዓለማችን በርካታ ስደተኞች በሕገወጥ መንገድ የሚጓጓዙባቸው ናቸው ከሚባሉ አስፈሪ የባህር መተላለፊያዎች አንዱ የሆነው ይህ ስፍራ በርካታ አፍሪካውያን ስደተኞች አህጉሪቱን ጥለው ለመውጣት ይጠቀሙበታል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኤም ጋር በመተባበር እስካሁን 115 ሰዎችን ማዳን መቻሉን ገልጿል። የባህር ጠረፍ ጥበቃው አክሎ እንዳስታወቀው ጀልባዎቹ ተገልብጠው የሰመጡት ሰሜን ምዕራብ ጅቡቲ ከምትገኘው ሆራንጋር ግዛት 150 ሜትር ርቀት ላይ ነው። በየዓመቱ በሺዎች የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባሕረ ሰላጤ አገራት ይጓዛሉ። ስደተኞቹ በአገሮቻቸው ያሉ ግጭቶችን፣ ተፈጥሯዊ አደጋዎችንና የኑሮ ውድነትን በመሸሽ ነው የሚሰደዱት። ባለፈው ዓመት ሰኔ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውን 140 ሰዎች መጥፋታቸው ይታወሳል።
የአደጋው ሰለባ የነበሩት ስደተኞች ከኢትዮጵያና ከሶማሊያ የመጡ ነበሩ። ከሟቾቹ መካከል 31 ሴቶችና 6 ሕፃናት ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 2022 ከነበረው 73,000 ወደ 97,200 ማደጉን አይኦኤም አስታውቋል። አብዛኞቹ ስደተኞች በሕገወጥ የሰው አዘዋዋሪዎች አማካይነት ነው ይህን ባህር መስመር ለማቋረጥ የሚሞክሩት። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑ በተደጋጋሚ ይገለጻል።